ሩት።
Hello ሰላም፣
ያማን ያማን።
እንዴት ነህ? ያማን።
ሰላም ነው?
እንዴት
የትኛው ማን?
የትኛው ማን?
እንዴት ነህ ኃይሌ?
ሟቹ እየሳኩኝ ነው።
ሰላም ነው? የተለያዩ comment ኦች መጡ። አሁን አንድ አድማጫችን ምንድን ነው
እየደበደቡት ነው እንዴ?
ችግር አለ ወይ ተብለሃል። እንግዲህ እና መጀመሪያ እንኳን አደረሰ ኃይሌ።
እንኳን አብሮ አደረሰን፣ ሁላችንንም እንኳን አብሮ አደረሰን።
ተጠፋፍተናል።
አዎ አይ ነው።
አዲሱ አልበም በጣም አሪፍ ግን በሲዲ ውጣልን እየተባለ እስካሁን የብዙ ሰዎች ጥያቄ ነው።
አዎ ያው አሁን ከህትመት ወጥቷል። ያው አሁን በራሳችን መንገድ አሁን እንዲሰራጭ በሱፐር ማርኬትም በአዟሪዎችም እየተዘጋጀ ነው።
አዎ፣ የመጀመሪያ ጥያቄ እኔ እንዲያውም እሱ ነበረ። በአውታር ብቻ ነው የተለቀቀው እና ብዙ ያልደረሳቸው ሰዎች በሲዲ ይፈልጋሉ። ለምን የሚል ጥያቄ ነበረኝ።
አዎ አሁን ልክ ነው፣ ተዘጋጅቷል። አሁን ከህትመቱ እየወጣ ነው እና ይሰራጫል በዚህ ሳምንት ብለን እናስባለን።
በጣም አሪፍ።
ሁለተኛው ጥያቄ የአነጋጋሪ ፎቶ ምንድን ነው ተብለሃል። የተለያዩ አስተያየቶች ሰው ዝም ብሎ መላምት ያስቀምጣሉ። ለየት ያለ የሰማው መላምት አለ?
ቀበረኝ እየቀበረኝ እየተቀበርኩ ያለው ፎቶ ነው አይደለ?
እየተቀበርካ።
አዎ እሱ ማለት ለምን አዲስ እንደሆነ ገርሞኛል። ማለት ኢትዮጵያ ውስጥ ወንዶ ገነት ነው ያ ቦታ። ወንዶ ገነት ላይ ተራራው ላይ ወሻ ሰውያማ የሚባለው ቦታ ላይ እዛ ከሆቴሉ አጠገብ እዛ ተራራ ውስጥ የ volcano እዛው የ volcano የእሳተ ገሞራው የሚወጣበት ዋናው የፍል ውሃው የሚወጣበት አሸዋ አለ እና እዛ ላይ የሀገሩ ባህል ነው እና በጣም የቆየ ነው። እዛ አካባቢ የሚታወቅ ነው። እኛም ብዙ አመት እዛ ከልጅነቴ almost ራሴን ካወቅኩ ጊዜ ጀምሮ እዛ በጣም የምመላለስበት ቦታ ነው። አገሬም በጣም በጣም የሻሸመኔና ያ ቅርብ ነው እና ብዙ ጊዜ የምናደርገው ነገር ነው። እና ምንድን ነው የሚደረገው? አንዳንድ ሰዎች በተለይ አሁን paralyzed የሆኑ ብርድ ያመማቸው ምናምን ሰዎች እንደዛ ይቀበራሉ በፈላው አሸዋ። ከዛ ቆመው ይሄዳሉ። እኛ ግን ዝም ብለን ለራሳችን ለሰውነት ለጤናችን እንደ steam እንደዛ እንቀበራለን እና የፈላ አሸዋ ነው እና ጭቃ ሳይሆን በጣም ንጹህ ነው። በጣም የጸዳ ነገር ነው እና በጣም የፈላ ነው። ባክቴሪያም ምናምንም የለውም እና ለሰውነት ግን በጣም የሚገርም ነገር ነው። የተፈጥሮ ነው እና ያው እንደ steam ነው፣ ግን ይሄ በጣም ያው ሙቅ ነው። በጣም የጋለ ነው።
ያቃጥላል። ለምን ያህል ደቂቃ?
እንደየአቅምህ ነው። ያው በተለይ ልብ ድካም ያለበት ሰው አይገባም። እሱን እዛው የአካባቢው ሰዎች ባለሙያዎች ስላሉ እሱን ራሱ check አድርገው ነው እና ከዛ ግን በቃ የተወሰነ ደቂቃ እንግዲህ አንድ ከቻልክ 10 15 ደቂቃ።
አየህ፣ ብዙ ጊዜ እኛ ሀገር እንደዚህ ሊታዩ የሚገባቸው ሰዎች ሊዝናኑባቸው የሚሄዱባቸው የተለያዩ ቦታዎች አሉ የማናውቃቸው። አሁን ይሄንን እንደ አዲስ ነው ያስተዋወቅከን። አሁን ምናልባት አሁን የት ሄጄ ልዝናና ለሚሉ ሰዎችም ጥሩ ጥቆማ ነው።
አይ ትጄ ልዝናና ትጄ ልታከም ነው እንጂ።
የት ሄጄ ልታከም አለ፣ በዛው መዝናናት አለ።
ከዚህ በፊት የቢቢሲ ላይም የቢቢሲ ጋዜጠኞች ሁሉ መጥተው እዛ documentary ሁላ ሰርተውበታል አስታውሳለሁ። እና የሚታወቅ ነው። ልክ እኛ እሱን ካደረግን በኋላ እዛው አጠገቡ ደግሞ የተፈጥሮ አለ ውሃው የፈላው የሚወርድበት እዛ ላይ ሻወር እናደርጋለን እና በጣም ለእኔ መዝናኛዬ ነው።
በነገራችን ላይ ከአሁን በፊት የቦብ ማርሌን ታሪክ በፎቶ የተደገፈ አንድ መረጃ አይቼ በወንዶ ገነት ቆይታ አድርጓል። እዛም ልክ አሁን እንዳደረግከው እሱም አድርጓል።
አዎ እሱ ነው ቦታ ማለት ነው። በቃ
ይሄ ራሱ እኮ ለቱሪዝም በጣም የሚገርም እኮ site ነው።
በጣም ያ
ይሄ አንደኛ traditional የሆነ ሳውና ነው።
ቦብ ማርሌ ያደረገው ነው።
ቦብ ማርሌ ራሱ እዚህ ነበር፣ ሌላ ተጨማሪ ነው። ኃይሌ ሩት ደግሞ ግን እንዴት ነው? አንተ እንኳን በፀጉር ነው፣ እኛ ለመላጦች ችግር የለውም።
በጣም አብረን እንሄዳለን።
አንገት ስለሚወጣ ችግር የለውም አይደል?
ከቻልክ አንድ ጊዜ አብረን እንሄድና እናየዋለን።
ትደግማለህ።
የምታደርጉት
እሱማ ሁሌ የሚያደርገው ነገር ነው።
ስለዚህ የልብ ችግር የሌለባቸው
አዎ
በጣም አሸዋው ሙቀት ስላለው ከነ ልብስ ነው የምትገባው።
የጋለ ነው። አዎ ልብስ የለውም፣ ራቁትህን ነው። ግን ላይ ላይ የሚነጠፍ ነገር አለ የሚያደርጉልህ፣ እሱን ያደርጋሉ። እንደ ከዛ በኋላ እዛ ላይ ነው የሚደረገው እንጂ ከነ ልብስ አይደለም።
እና
እንደ ጃኬት ነገር የሚታይ እነሱ ያለበሱ ልብስ ነው ማለት ነው።
አዎ እንጂ ልብሴ አይደለም፣ ከላይ የሚነጠፍ ነገር ነው። ግን ያው እኛ በቁምጣ ሆነን እንገባለን።
የሚገርም ነው። ብዙ እኮ ያልተነገረ ነገር አላት ሀገራችን።
በጣም ይሄ በጣም የሚገርም የቆየ ባህላዊ ነው። እዛ አካባቢ ሰው ብዙ ሆስፒታል እኮ አይሄድም። ይሄንን ነው የሚጠቀመው።
ምንድን ነው ማለት ነው ጥቅሙ? ምንድን ነው የሚያደርገው?
ለምሳሌ ያው እኛ እንደ steam ነው የምናደርገው፣ ግን የአካባቢውም ሰው ግን ብዙ ጊዜ ያየነው እኛ በተለይ paralyzed የሆኑ ሰዎች እዛ ውስጥ ገብተው ቆመው ሲሄዱ አይተናል።
ይገርማል።
በጣም የሚገርም
ይሄ የእግር ውስጥ
ብዙ የሙቀቱ ያለው ነገር እንግዲህ ሰውነትን በተለይ ሴሎችን ነርቭን የማንቃት ነገር ያለው ይመስለኛል። እሱ እንግዲህ ባለሙያዎቹ ይተንትኑት። እኛ ግን ያው እኛ ከድሮም የምናውቀው የአካባቢው ባህል ነው። ያው እኛ በዛ ደረጃ ነው የምንጠቀመው። ግን ብዙ ሰዎች ለጤና
አዎ፣ ግን እንዲህ ይሸመቀቀኛል የሚሉ ሰዎች አሉ። ይሸመቅቀኛል እዚህ ጋር
ያዛ ያለ
ያዝ ያደርገኛል የሚሉ ሰዎች መፍታታት ነው።
ሄደው እዛ አንተ ግን ካረኮ በኋላ ምክንያቱም እንደነገርከኝ ምንም አይነት ህመም ሳይሰማህ ነው ይህን steam የወሰድከውና ምን አይነት ስሜት ተሰማ ከጨረስክ በኋላ?
ውይ በጣም ነው ደስ የሚለው። Almost ታድሰ ነው የምትወጣው። አይመስልም ስታየው መጀመሪያ እና ስታደርገው ነው በጣም የሚገርም እንትን አለው ለሰውነታችን። እኛ እንግዲህ በጣም ደስ ብሎኝ ነው የምወጣው ከዛ ውስጥ።
ለዚህም እንግዲህ በየተለያዩ ጊዜዎች እየሄድክ ተመሳሳይ ነገሮችን የምታደርገው ማለት ነው።
አዎ ይሄ እኮ እንትን ማለት እኛ ሀገር ብዙ ጊዜ በተለይ አዲስ አበባ አካባቢ ስለማንወጣ ብዙ እንዲህ አይነት ነገር ስለማናይ ነው እንጂ ይሄ አሁን ለሻሸመኔ አካባቢ ላለ ወንዶ ገነት ላለ ሰው ይሄ
አዲስ ነገር አይደለም።
አዎ ይሄ የተለመደ የሚታወቅ ነገር።
በጣም የሚገርም ነው። እንግዲህ ያው ቃል ገብተህልኛል አይደል?
እንሄዳለን።
አብረን እንሄዳለን።
አብረን እንሄዳለን።
ሌሎቻችሁም እስኪ ሞክሩት። በጣም አስደሳች የሆነ አጋጣሚ ነው እያለ ነው ተወዳጁ አቀንቃኝ ኃይሌ ሩት። አዲስ አልበሙም በቅርቡ በሲዲ ይወጣል። ኃይሌ ከአዲሱ አልበምህ ተወዳጁን ዜማ ዲጄ ኒኬ አዘጋጅቷል። መልካም ሁሉ ተመኝቼልሃለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።